ሰው በህይወቱ ደስታ ካጣ ምን ማድረግ እንዳለበትና የደስታ ማጣቱ ሰበብም ምን እንደሆነ በስፋት ቢያብራሩልን ጀዛኩሙላህ። በላ ሁሉ የሚመጣው በወንጀል ነው። ርዝቅን ማጣት በላ ነው። ደስታን ማጣት በላ ነው። በላ ደግሞ የሚነሳው ችግር የሚቀረፈው በተውበት ነው። በላ አልወረደም አልመጣም በወንጀል እንጂ አይነሳም አይወገድም በተውበት እንጂ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የርዝቅ በር የተዘጋጋበት ሰው በህይወቱ ደስታን ሰላምን ያጣ ሰው ወደ አላህ ይመለስ። መን አራደ ሰዓደተ አልአበድየ ፈልየልዘም ዐተበተ አልዑቡድየ ብሏል ሼኽ ልእስላም ተይሚያ ረሕመቱላሂ ዐለይህ። ቋሚ ቀጣይነት ያለው ደስታን የፈለገ የባሪያነትን ደጅ ይጥና ብለዋል። ሁሌ ለአላህ ባሪያ ሲንቀሳቀስ፣ ሲቆም፣ ሲቀመጥ፣ ሲሄድ፣ ሲመጣ፣ ሲሰጥ፣ ሲቀበል፣ ሲያይ፣ ሲሰማ ባሪያ መሆኑን ይወቅ። ባሪያ ያለ አለቃው እንደማይንቀሳቀሰው አለቃው ያልፈቀደለትን ነገር እንደማያደርገው እኔም የአላህ ባሪያ ነኝ። ማየው ነገር አላህ ይፈቅዳል አያለሁ። የምሰማው ነገር አላህ ይፈቅዳል አይፈቅድም አቆማለሁ። ይሄን ያደረገ ደስተኛ ይሆናል። አልሑጠይአ የሚባል በዑመር ዘመን የነበረ ገጣሚ ለስቱ አረ ሰዓደተ ጀምዐ ማልን ወላኪነ ተቅያ ሁወ ሰዒዱ ብሏል። ደስታ ማለት ገንዘብ መሰብሰብ ነው፣ ባለሀብት መሆን ነው ብዬ አላምንም። ደስተኛ ማለት አላህን የሚፈራ ሰው ነው አለና ወዐንደ ላሂ ሊልአትቀል መዚዱ። አላህን የፈራ በዱንያም በአኼራ ደስተኛ ይሆናል። ይበልጥ አላህን የሚፈራ ሰው አላህ ዘንድ ለየት ያለ ሽልማት ስጦታ አለው ብሏል። ከዚህ ሽልማት አንዱ አላህን የሚፈራ ሰው ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ፣ ነገሩን ሁሉ አላህ ያገርለታል። ርዝቅ አላህ ያመጣለታል፣ ደስታ አላህ ያመጣለታል። ስለዚህ በአጭሩ የደስታ የሪዝቅ የሰዓዳ የስኬት ቁልፉ አላህን መፍራት። ألا بالصبر تبلغ ما تريد وبالتقوى يلين لك الحديد ያለው ሌላኛው ገጣሚም ለዚህ ነው። ትዕግስት ካለህ ካሰብከው ትደርሳለህ። አላህን ከፈራህ ብረቱም ይቀልጥልሃል ማለት ነው። ይህን በአላህ ፍራቻ ብረት ከቀለጠ፣ አላህን ከፈሩ ሸሪዓን ካከበሩ ብረት የሚቀልጥ ከሆነ ርዝቅ በሩ መከፈቱ ደስታ ወደ አንተ መምጣቱ የማይቀር ነው። እንደ ወንጀል ሐራምን እንደ መዳፈር ግዴታን እንደ መናቅ ሰላምን የሚነሳ ነገር የለም። ومن أعرض عن ذكري فإن له معيشة ضنكا የተባለው ለዚህ ነው። ከአላህ መመሪያ ቸላ ያለ በጭንቀት በሁከት የተሞላ ህይወት አለለት ተብሏል። ነቢዩ ሰላቱ ወሰላምን ألم نشرح لك صدرك ብሏቸዋል። ልብህን አላሰፋንልህም እንዴ ብሏቸዋል። የነቢ ልብ የሰፋው ነቢ ስለሆኑ ለነቢይነት የሚያበቃቸው ኢማን ላይ ስላሉ ነው። የነቢ ኡመት የሆነም ሰው በዒባዳው በአኽላቁ በዲኑ ከነቢ በተመሳሰለ ወደዛ በተጠጋ ቁጥር የእሱ ልብም ይሰፋል። በሶላትህም በጾምህም በንግግርህም ባለባበስህም በእንቅስቃሴህም በሁሉም ነገር ከነቢ ለመመሳሰል በጣርክ ቁጥር አላህ በዛው ልክ እንደ ኢማኑ ልቡን ያሰፈለታል። ስለዚህ ልቡ እንዲሰፋ ከጭንቅ ከጋጋታ ከድብርት ከሐዘን እንዲርቅ የፈለገ ልብ የሚያሰፋው ሸሪዓን ሰፊ የሆነውን ሸሪዓ ሊተገብር ይገባዋል። የቤተሰባችን አካል የሆነ ሰው በትምህርት ሳይመረቅ የተለያዩ ቤቶችን።